ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከኔ ጋር ሁሉም ሰላም፣ ሁሉም መልካም፣ ከእናንተም ጋር ሁሉም ሰላም እንዲሆን ምኞቴ ነው። ዛሬ ከሳምንት በኋላ ቪዲዮ ሰርቼ መጥቻለሁ። እስከ ዛሬ በጣም ያልተመቻቸ ሁኔታ ገጥሞ የነበረና ብቻ ተመልሻለሁ። እንኳን ሰላም ቆያችሁኝ፣ እንኳን ሰላም መጣችሁ። በዚህ ቻናል የምንሰጣቸው ትምህርቶች አማርኛ፣ እንግሊዘኛና ሂሳብ ናቸው ማለት ነው። እኒህን ቋንቋዎች እንደ ጀማሪም እንደ አዋቂ መማር ለምትፈልጉ ከዚህ ስር በማስቀመጥላችሁ ስልክ ቁጥር በዋትሳፕ፣ በቴሌግራም፣ በኢሞ ያገኙናል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንደ ጀማሪ አማርኛ ብቻ የምትፈልጉ፣ የአማርኛ ቃላትን ብቻ ማንበብ ትፈልጋላችሁ ትችላላችሁ። እንግሊዘኛ ማንበብ የምትፈልጉ ደግሞ የእንግሊዘኛ ቃላቶች እንዴት መጻፍ እንደምትችሉ ከዛው ጎን በጎን እየጻፍኩ አሳያችኋለሁ። እሺ፣ ቃላት ንባብ ልምምድ ይላል። ቃላት ንባብ ልምምድ። አማርኛ ብቻ የምትፈልጉ በግራ በኩል ምጽፋቸውን ብቻ ማየት ትችላላችሁ። እንግሊዘኛ text ላይ መመለስ ከፈለጋችሁ ደግሞ በአማርኛ ጽፍና በእንግሊዘኛ የሚጻፉትን የሰላምታ ልውውጥ ይችላል። ሰላም እንዴት ነህ ብሎ በእንግሊዘኛ ቢልክላችሁ እናንተ ለመመለስ እኒህን መከታተል ያስፈልጋል ማለት ነው። ተሸለመ የሚለውን ስንጽፍ ተ TE፣ ሸ SHE ሸ ይባላል። ለ ለማለት LE ለ፣ መ ለማለት ደግሞ ME ተሸለመ ይላል ማለት ነው። እሺ፣ ሁለተኛው ጀ ግ ና ጀግና የሚለውን ደግሞ ለመጻፍ J ና E ጀ፣ ግ ለማለት ደግሞ ስለጠበቀ I ን እናስከትላለን እኛም እንዳይመስልብን ጀግ GI፣ ና ለማለት NA ጀግና ይሆናል ማለት ነው። እሺ፣ ቀጣዩ ደግሞ ደከመ ደከመ የሚለውን ለመጻፍ ደግሞ ሁሉም መጀመሪያ ፊደል ናቸው። DE ደ፣ ከ ለማለት ደግሞ KE KE፣ መ ለማለት ደግሞ ME ደከመ ይሆናል። ብዙ ጊዜ ለመጻፍ ያግዛችኋል የእንግሊዝኛ ፊደላትን ለመጻፍ። እሺ፣ መ ዘ ን ጋ ት መዘንጋት። ይሄን ለመጻፍ መ ME ነው። ዘ ZE ዘ ይባላል። ን ለማለት N ብቻ መጻፍ ይቻላል። ጋ ስትጽፉበት ደግሞ GA፣ ት ስትጽፉ T መዘንጋት ይሆናል ማለት ነው። እሺ፣ ቀጣዩ አ ወ ደ ሰ አወደሰ ይላል። አ A ብቻ ትሆናለች። ወ ለመጻፍ የመጀመሪያው ከሆነ WE ወ ስድስተኛው ስለሚለይ፣ ደ ለማለት DE፣ ሰ ለማለት SE አወደሰ ትርጉሙ አመሰገነ ማለት ነው። ከታች የምጽፈው አ መ ሰ ገ ነ አመሰገነ። A ME መ፣ SE ሰ፣ GE ገ፣ NE ነ በአንድ ላይ አመሰገነ ይሆናል ማለት ነው። እሺ፣ ቀጣዩ አማርኛው ቃል መ ባ ከ ን መባከን። ይህን ስትጽፉት መ ለማለት ቅድም እንደጻፍነው ME፣ ባ ለማለት ደግሞ BA ባ የሚል ድምፅ አለው። ከ ለማለት እስካሁን የጻፍነው KE፣ ን ለማለት NE። እሺ፣ አሁን ደግሞ መ ሰ ና ክል መሰናክል። ይህን ለመጻፍ መ ቅድም ጽፈነዋል ME፣ ሰ ለማለት SE ጽፈነዋል። ና ለማለት ደግሞ NA አ የሚል ድምፅ ያመጣል። ና፣ ክ ለማለት K ብቻ፣ ል ለማለት ደግሞ L። ስድስተኛ ፊደሎች ሲጠብቁ ብቻ ነው I ን የሚያስከትሉ። መደነቅ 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 ME DE ደ NE ነ መደነቅ ለማለት K መደነቅ ሆነ ማለት ነው። እሺ፣ ቀጣዩ ባ ለ ጸ ጋ። ብዙ ጊዜ ጸ ሰዎችን ስለምትፈትን ነው። ባ ለማለት BA ነው። ባ ለ ለማለት ደግሞ LA ቀላል ነው። ጸ ለማለት ግን TSE ብዙ ጊዜ ሰዎችን ትፈትናለች። ጸ TSE፣ ጋ ደግሞ GA ባለ ጸጋ ሆነ ማለት ነው። እሺ መ ን ገ ድ መንገድ። መ እስካሁን ብዙ ጊዜ ጽፈናታል። ME። ን ለማለት ደግሞ ን N፣ ገ ለማለት ደግሞ GE። መ ኘ እንዳይመስልባችሁ ይሄ ማለት ነው። መንገድ አማርኛ ስለሆነ አንዳንዴ ኘ ን ብለን ስጽፍ ብዙ ጊዜ ያሳስታሉ ማለት ነው። እሺ አ ሞ ካ ሸ አሞካሸ ትርጉሙ አደነቀ ማለት ነው። አሞካሸ። አ ሞ ለማለት MO፣ ካ ለማለት KA፣ ሸ ለማለት SHE። አሞካሸ አሞካሸ ይሆናል። አሞካሸ ማሞካሸት ማለት ማድነቅ ነው። እሺ አከተመ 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 ትርጉሙ ለማታውቁት አቆመ እንደማለት ነው። አ ከ KE ተ TE መ ለማለት ደግሞ ME አከተመ የሚል ትርጉም ያመጣል ማለት ነው። ብዙ ጊዜ ትኩረት ከሰጣችሁ በጣም ቀላል ናቸው እነዚህ ቶሎ ለመያዝ ማለት ነው። እሺ አ ስ ተ ና ገ ደ አስተናገደ ይሄን ለመጻፍ አ ስን እና ተ TE ና ለማለት NA፣ ገ ለማለት GE፣ ደ ለማለት DE አስተናገደ አስተናገደ። እሺ ከዛ ደግሞ ጨ መ ጨመቀ ጨመቀ። ጨ ለማለት እንደ ቸ CHE CHE መ ለማለት ME ቀ ለማለት KE። በጣም ቀላል ነገር ነው። ማንኛውም ሀሳባችሁን ግን comment ላይ መጻፍ ትችላላችሁ። ጥያቄ ሲመጣባችሁ comment ላይ ስትጽፉልኝ እኔ እጽፍላችኋለሁ፣ መልስላችኋለሁ። እሺ አማርኛ ፊደል አደራጀ ለማለት ማለቴ አደራደር ለማለት አደራደር አደ DE ራ ለማለት RA ደ ለማለት DE ር ለማለት ደግሞ R ብቻ አደራደር ይሆናል ማለት ነው። እሺ ከዛ መዝናናት ሁለት ናና ሲመጡ መዝናናት ለሚለው መ ME ነው። ዝ Z ን ታስገባላችሁ። አንዳንዴ ሲጠብቅ ነው I ን የሚያስገባ ብያችኋለሁ። ና ለማለት NA አሁንም ና ለማለት NA ት ሲሆን ደግሞ T መዝናናት ይሆናል ማለት ነው። እሺ ተጨማሪው መምህር መምህር የሚለውን ለመጻፍ መ ME ም ለማለት ደግሞ M ይመጣል R ብቻው። መም ከሆነ I ን ላያስከትል ይችላል። ካጠበቃችሁ I ን ያስከትላል። መም ህ ለማለት ር መምህር እንደዚህ ይሆናል ማለት ነው። እሺ ቀጣዮቹ የምስራች የምስራች ብሎ ለመጻፍ የ YE ም MI ወይም M ብቻ ስ S ራ RA ች CH የምስራች ምስር ብላ እንዳትሉኝ። እሺ የምስራች። ከዛ ደግሞ አሸበረቀ አለመጻፍ የታወቀ ነው። ሸ ለመጻፍ SHE SHE ሸ በ ለማለት BE በ ረ ለማለት RE ረ ቀ ለማለት ደግሞ KE እንደ ቀና እንደ ከ ስለሚነበብ ማለት ነው። እሺ ቀጣዩ መጓዝ ተጨማሪ ፊደሎች እንዴት እንደሚጻፉ ልነግራችሁ ነው። መጓዝ መ MA ነው። ጓ ለማለት ደግሞ GUA ኮምፒውተር ላይ ራሱ ጽፉት እንደዚህ አይነት ነው። WA ምን አይነት ድምጽ ያመጣል? ግን ጓ ስጽፉ እንደዚህ ነው። መጓደል መጓደል ነው። መጓደል መጓዝ ሳይሆን መጓደል። እሺ ከዛ መገለጥ መገለጥ መ ME ነው። ገ GE ለ LE መገለጥ ሲሆን ደግሞ T ይሆናል። መገለጥ። እሺ ከዛ ሰላምታ ሰላምታ ሰላምታን ስታቀርቡ SE ሰ ላ LA ም M ታ ስትሉ ደግሞ TA የሚል ድምፅ አለው። ሰላምታ ሆነ ማለት ነው። እሺ፣ አሁን ደግሞ ምጽፋቸውን እናንተ ልትጽፉ ትችላላችሁ። ከፈለጋችሁ ከጻፍኳቸው መርጣችሁ ይህ ቋንቋ ይላል፣ ይሄኛው ቋንቋ ይላል። በእንግሊዘኛው እናንተ ጻፉ። በእንግሊዘኛው እናንተ ጻፉ። ጨረቃ ይላል ደግሞ ይሄ ጨረቃ። የተመቻችሁን አይታችሁ comment ላይ ጻፉልኝ። ይሄን ደግሞ በአማርኛ ነው የምጽፉልኝ። BE በ GA ጋ በጋራ ነው የሚል፣ በጋራ። በጋራ የሚለውን በአማርኛ ጻፉልኝ እናንተ፣ በጋራ ይላል። እሺ፣ በጋራ የሚለውን ጻፉልኝ። ከዛ ደግሞ ዳ ገ ት ዳገት፣ ይሄን ጻፉልኝ። አመሰግናለሁ። መልካም ጊዜ።